ጋብቻ ሰማያዊ ማዕረግ ያለው፣ ክብር ያለው፣ ከመላእክት የሚያጎራብት፣ ንጽሕና ቅድስና ቢጠብቁት የሚያከብር ጋብቻ ሰማያዊ ሕግ ነው። በክብር ለሚጠቀምበት ሰው እግዚአብሔር የሰራው ያከበረው ጋብቻ ነው። እግዚአብሔር ፈቃድ ሆኖ እንደ ሕጉና እንደ አምልኮቱ አልተገኘንም እንጂ ሀብታችን፣ አዋጃችን፣ ሕጋችን፣ ምስጢራችን ሰማያዊ ነው። በረከት ያላገኛችሁ እግዚአብሔር ቢጠላችሁ ነው ብሎ በዘመኑ የነበረው ሊቀ ካህናት ሮቤል ይባላል። የመካኖችን ጸሎትና መስዋዕት አይቀበልም ነበር። ሁልጊዜ በቤተ መቅደስ ስትኖር የማይመረመር ግሩም መልአክ ተገለጠላት፣ ታያት። ምልክት ያሳያል። ከዘንጉ ላይ ምልክት ይታይልሃል። የዚያ ዘንግ ባለቤት ይጠብቃት። አይምሯ ዘመድ አንደበቷ እህል ሳይለምድ እግዚአብሔር እንዳይቀየመን የስለት ልጃችንን በቤተ እግዚአብሔር እናበርክት። ሰማይ ምድር የማይወስነውን አምላክ እንደምን አድርገሽ ወሰንሽው? እንደምን አድርገሽ ጸነሽው? እንደምንስ አድርገሽ ወለድሽው? ምስጢሩ ረቆብና ንገሪን አሏት። ውዳሴ ከንቱ ይጠላል እንጂ አያከብርም፣ ያዋርዳል እንጂ አያስመሰግንም። ውዳሴ ከንቱ መርዝ ነው። ውዳሴ ከንቱ የተፈጠረ የተገኘ ከዲያብሎስ ነው። ተፈሥሒ ኦ ድንግል ምልዕተ ጸጋ፣ 5500 ዘመን የተሰወረ የፍቅር ሰላምታ በዲያብሎስ ቁራኝነት ተውጦ የነበረ ሰላም 5500 ዘመን የተዘነጋ በጠላት የታሸገ ፍቅር እነሆ ተገለጠ። በዓለም ያለው ፍጥረት በሙሉ ከአንቺ በተገኘው ኃይል፣ ከአንቺ በተገኘው ሕይወት፣ ከአንቺ በተገኘው ንጽሕና ቅድስና ዓለም ይከብራል። ይቅር ባይ አምላክ ነው። ችግሩም የሚታዘዝ ከሱ ነው። በረከቱም የሚሰጥ ከሱ ነው። ዘመን መልካም ነው፣ ዘመን ክፉ ነው። በተጠንቀቅ ለማለፍ መሞከር ነው። ማዕከላዊ እርቅ፣ ማዕከላዊ ሰላም የተገኘ በዛሬው ዕለት ነው።
ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው።
ብፁዕ አባታችን አቡነ እንድርያስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሊቃውንት ጉባኤ ዋና ኃላፊ፣ የቅዱስ ሲኖዶስ አባል በዓሉን በተመለከተ ሰፋ ያለ ትምህርት ይሰጡናል። ወደ ብፁዕ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምሰነበታችሁ። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ እግዚአብሔርን መፍራት የጥበብ መጀመሪያ ነው። ጋብቻ ክቡር ነው። ክቡራን አበው ይገኙበታል። ጋብቻ ቅዱስ ነው። ቅዱሳን አበው ይገኙበታል። ኢያቄምና ሐና በጋብቻ ጸንተው ሲኖሩ መካን ነበሩ። ልጅ አልነበራቸውም። እንደ ሕጉ አስራት በኩራት እየከፈሉ ለቤተ እግዚአብሔር ታጥቀው የሚገባቸውን አገልግሎት በጾምና በጸሎት ተወስነው እግዚአብሔርን እያገለገሉ እያመሰገኑ ሲኖሩ የኦሪቱ ሕግ ልጅ ያልነበረው ሰው ከቤተ እግዚአብሔር በረከት አያገኝም ነበር። ብዙሁ ወተባዝሁ ወምልዋ ለምድር ተብሎ የታወጀውን አዋጅ በረከት ያላገኛችሁ እግዚአብሔር ቢጠላችሁ ነው ብሎ በዘመኑ የነበረው ሊቀ ካህናት ሮቤል ይባላል። የመካኖችን ጸሎትና መስዋዕት አይቀበልም ነበር። ለወለዱ ሰዎች ብቻ ነበር የሚያካፍላቸው። በዚህ የተነሳ እያዘኑ መስዋዕታቸውን መልሱ እየተባሉ ለቤተ እግዚአብሔር ለመስዋዕት የሚቀርበውን አንቀበልም እያሉ ሲከለክላቸው ዞር ብለው ለነዳያን መጽውተው ይሄዱ ነበር። በዚህ ምክንያት መላ ዘመናቸውን በሐዘን ፈጸሙ። እግዚአብሔር ይቅር ባይ አምላክ ነው። ችግሩም የሚታዘዝ ከሱ ነው፣ በረከቱም የሚሰጥ ከሱ ነው። ሐዘናቸውን፣ ጾማቸውን፣ አገልግሎታቸውን፣ በሃይማኖት ፍጹምነታቸውን ከተረዳ በኋላ እንኳን ለነሱ ለዓለሙ ሁሉ ቤዛ የምትሆን ልጅ ሰጣቸው። ጋብቻ ምን ያህል ጥቅም እንዳለው፣ በጋብቻ መኖር ምን ያህል ቅድስና እንዳለው ያመለክተናል። እግዚአብሔር ይህን ዓለም የሚመግበው በጋብቻ ነው። ጋብቻ ሰማያዊ ማዕረግ ያለው፣ ክብር ያለው፣ ከመላእክት የሚያጎራብት፣ ንጽሕና ቅድስና ቢጠብቁት የሚያከብር፣ ዝናው ታሪኩ የሚያስተምር ነው። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ እግዚአብሔርን መፍራት የጥበብ መጀመሪያ ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው ሲባል እንደምን አድርጎ ነው? እጥፍ ድርብ ትምህርት፣ ቋንቋ የተከማቸ ሀብት ሆኖ ተሰጥቷል። ፈሪሃ እግዚአብሔር ግን የለም። እግዚአብሔርን ማወቅ የተለየ ነው። ለሕጉ ተገዥ መሆን ደግሞ የተለየ ሀብት ነው። እግዚአብሔር ፈቃድ ሆኖ እንደ ሕጉና እንደ አምልኮቱ አልተገኘንም እንጂ ሀብታችን፣ አዋጃችን፣ ሕጋችን፣ ምስጢራችን ሰማያዊ ነው። ድንግል በዚህች ዕለት ከአባቷ ኢያቄም ከእናቷ ከሐና ተገኝታ ተወልዳ የስለት ልጅ ናት። በስጋዊ ጠባይ ትጸነስ ትወለድ እንጂ የእግዚአብሔር እቅዶች በሙሉ የሰላሙ ባለቤት፣ የፍቅሩ መገለጫ፣ የዲያብሎስ መንግስት መፈራረሻ ምክንያት የሆነችው ድንግል ማርያም ናት። ይህች ድንግል አባቷ ኢያቄም ከነገደ ይሁዳ የተገኘ ነው። እናቷ ቅድስት ሐና ከነገደ ሌዊ የተገኘች ናት። የበረከት አባቶችና እናቶች አሉ። ሁሉም በጋብቻ ይፈጸማል። ጋብቻ ሰማያዊ ሕግ ነው። በክብር ለሚጠቀምበት ሰው እግዚአብሔር የሰራው ያከበረው ጋብቻን ነው። ብቻን መኖር ሰማዕትነት ነው እና ይህ ዕለት የምስራቹ የተጀመረበት፣ የአዳም ድህነት የአዳም ሕይወት የተመለሰበት መሰረታቲሃ ውስተ አድባር ቅዱሳን ተብሏል። ቅድስት ድንግል የስለት ልጅ ናት። እናትና አባቷ ችግሩን አልፈው ከራሳቸው ሕይወት አልፎ ለዓለሙ ሁሉ አምኖ ለቀረበው ሁሉ ሕይወት፣ በረከት፣ ሰላም፣ ፍቅር የምታሰጥ ልጅ ያገኙበት ዕለት ነው። አማናዊት ድንግል አማናዊት ቤተ መቅደስ ወደ ምሳሌ ቤተ መቅደስ የገባችበት ዕለት ነው። እናትና አባቷ በሕገ ኦሪቱ ተመርተው ሕገ ኦሪቱን አክብረው በተወለደች 3 ዓመት ሲሆናት ቅድስት ሐና ቅዱስ ኢያቄምን ወንድሜ ሆይ ይህች ልጅ በስለት እንደተወለደች ታውቃለህ? አውቃለሁ። አይምሯ ዘመድ አንደበቷ እህል ሳይለምድ እግዚአብሔር እንዳይቀየመን የስለት ልጃችንን በቤተ እግዚአብሔር እናበርክት ብላ ጠየቀችው። ፍቅርሽ ያልቅልሽ እንደሆነ ብዬ ነው እንጂ እኔማ ጥንቱንስ ቢሆን ምን ተስፋ አለኝ ብለው ተመካክረው የሚያበረክቱትን ስለቱን ይዘው ልጃቸውንም ይዘው ወደ ቤተ እግዚአብሔር ይዘዋት ሄዱ። በዘመኑ የነበረው ሊቀ ካህናት ዘካርያስ ይባላል። ሂደው ለሱ አበረከቱ። አማውን እጅ መንሻውን ሕፃኒቱንም ይዘው ሄዱ። እሱ ደግሞ የኦሪቱ ባለቤት ምሁር ነው፣ የሕጉ ተጠሪ ነው፣ የእግዚአብሔርን ባለሟል ነው። ደወል ደውሎ ሕዝቡን ሰብስቦ የስለት ልጅ ወደ ቤተ መቅደስ ገባች። ይችን የስለት ልጅ አንደኛ ሞግዚት ያስፈልጋታል፣ ምግብ ያስፈልጋታል፣ የሚንከባከብ ስለሚያስፈልጋት እንደ ኦሪታችን እንደ ሕጉ ሕዝቡ ይሰብሰብ፣ ሊቃውንቱ ይሰብሰቡ፣ ሕጉም ይነበብ፣ መስዋዕቱም ይቅረብ፣ ልጅቱም እግዚአብሔር ላደለው ሰው ምን እንደምትሆን ጉባኤ ተሰርቶ የጉባኤው ውይይት ስለ ልጅቱ ኑሮና እድገት መወሰን አለበት ተብሎ ልጅቱ ከእናቷ ጋር መጣች። ኢያቄም መጣ፣ መስዋዕቱን አቀረበ። ስለ ምግቧ ውይይት ተከፍቶ እግዚአብሔር መልአኩ ፋኑኤልን ብርሃን አልብሶ ብርሃን አጎናጽፎ ህብስት ሰማያዊ፣ ጽዋ ሰማያዊ አስዞ ላከው። ክንፎቹን እያርገበገበ ከላይ ወደ ታች ሲወርድ ጉባኤውን እየባረከ መጣ። ሊቀ ካህናቱ ለእኔ የመጣ ሀብት ነው መስሎት ዛሬስ ክብሬን በስብሰባ ሊገልኝ ነውን ብሎ ለመቀበል ታጥቆ ተነሳ። ወደ ላይ ተመለሰበት። ለእሱ አይደለምና የመጣው። ግራ ቀኝ የነበሩት ሊቃውንትም እያንዳንዳቸው ብድግ ሲሉ ወደ ላይ ይወጣል፣ ሲቀመጡ ይመጣል። ጨነቃቸው። ኢያቄም ቀረበ፣ ሐናም ቀረበች፣ አልሰጥም አለ። ሌሎችም ቀረቡ፣ የአገር አዛውንቶች፣ አልሰጥም አለ። በመጨረሻ ሊቃውንቱ ለዚች ሕፃን የወረደ ሀብት እንደሆነ ብለው ሐና ይችን ሕፃን ትተሻት ፈቅ በይ እስቲ ለእሷ የመጣ ሀብት እንደሆነ ብለው ነገሯት። እሷን ጣል አድርጋ እልፍ ብላ ቁጭ ስትል ወደ እናቷ ልትመለስ ድንኩል ድንኩል እያለ ይራመዳለሁ ስትል መልአኩ ፈጥኖ ወርዶ ከፍ አድርጎ ወደ ላይ በረጅም ሰው ቁመት ልክ ከፍ አድርጎ አንድ ክንፉን ጋርዶ አንድ ክንፉን አጎናጽፎ ከላይ የመጣውን ሰማያዊ ህብስት መገባት፣ ሰማያዊ ጽዋ አጠጣት። ከመገባት በኋላ ልጅቱን ጣል አድርጓት ወደ መጣበት ዓለም ተመልሶ አረገ። ይሄ የመጀመሪያው ታሪክ ነው። የመጀመሪያው ምስጢር ነው። የመጀመሪያው ምስጋና ነው። መልአኩ ወደ ዓለሙ ሄደ። ታሪኩ ለካህናቱ ለሕዝቡ ተገለጠ። አይ ምግቧ፣ መጠጧ፣ እንክብካቤዋ ከእግዚአብሔር ከተወሰነ ከዚህ የበለጠ ምስጢር የለም። ወደ ቤተ እግዚአብሔር ትግባና ትቀመጥ ብለው ስብሰባው በሙሉ የተሰበሰበው ሕዝብ አጨብጭቦ ተፈራርሞ አማናዊት ድንግል ወደ ምሳሌ ቤተ መቅደስ ገባች። ስለዚህ የጥበብ መጀመሪያ እግዚአብሔርን መፍራት ነው። ለመፍራት ማወቅ ነው። ሰማይን ከነሰራዊቱ ምድርን ከነልብሱ ፈጥሮ የሚያስተዳድረው እግዚአብሔር ነው። ስለዚህ ድንግል ቤተ መቅደስ ገባች። የሌሊት መላእክት አሉ፣ የመዓልት መላእክት አሉ። እግዚአብሔር በሰጣቸው ጸጋ ብፅዕት አንቲ ውድስት አንቲ እያሉ ዓመት እስከ ዓመት እሷን እያመሰገኑ እየጠበቁ እያገለገሉ ህብስተ ሰማያዊ ጽዋ ሰማያዊ በ9 ሰዓት ይወርድላታል። ያን በምስጢር እየመገቡ 3 ዓመት ከእናት ከአባቷ ቤት 12 ዓመት ከቤተ መቅደስ ኖረች። ሁልጊዜ በቤተ መቅደስ ስትኖር የማይመረመር ግሩም መልአክ ተገለጠላት፣ ታያት። ግሩም መልአክ የተባለ እግዚአብሔር አብ ነው። ህብስት የተባለ እግዚአብሔር ወልድ ነው። ጽዋ ሰማያዊ የተባለ እግዚአብሔር መንፈስ ቅዱስ ነው። ሐዋርያት ጠይቀዋታል። ሰማይ ወምድር ዘያገምሮ፣ ሰማይ ምድር የማይወስነውን አምላክ እንደምን አድርገሽ ወሰንሽው? እንደምን አድርገሽ ጸነሽው? እንደምንስ አድርገሽ ወለድሽው? ምስጢሩ ረቆብና ንገሪን አሏት። አይ ተው፣ ለእናንተ አልተሰጠም አትችሉትም ብትላቸው አንቺ ችለሽው የለም ወይ? እኛ ምስጢሩን ስንጠየቅ ምን እንመልሳለን? ንገሪን አሏት። ቀድሞ ከማውቀው መልአክ ይልቅ የማላውቀው ግሩም መልአክ መጣ። ወገሰሰ አጽፎ ዘየማን፣ ቀኝ ክንፉን ቢባርከው ወኮነ ህብስተ ሕይወት፣ ህብስተ ሕይወት ሆነ። በሊኦ አብልአኒ። ወገሰሰ አጽፎ ዘጸጋም፣ ግራ ክንፉን ቢባርከው ወኮነ ጽዋ ሕይወት፣ ጽዋ ሕይወት ሆነ። ሰትዮ አስተየኒ፣ ጠጥቶ አጠጣኝ ብላ ወደ ደገኛው ምስጢረ ተዋሕዶ እራመዳለሁ ስትል ግሩም መልአክ የማይመረመር የማይታይ ቅጽበት ወርዶ ሐዋርያትን መታቸው።
ደንግጠው ወደቁ። እሷ ለበቃቸው ምስጢር እናንተ አልበቃችሁም፣ የማይገባ ጥያቄ አትጠይቁ፣ የማትችሉት። እግዚአብሔር አብ ብቻን ወልዶ ቅድመ ዓለም ያለ እናት፣ ድኅረ ዓለም ያለ አባት፣ ልደት ቀዳማዊ የመጀመሪያው ልደት፣ ሁለተኛው ልደት ምስጢሩ አንድ ነው። ያ ያለ እናት ነው፣ ይህ ያለ አባት ነው። ያም ባህሪ ዘእምባህሪ አካል ዘእምአካል ነው። ይህም በሕቱም ድንግልና ነው። ልደት ቀዳማዊ ታወቀ በዳህራዊ ልደት፣ ቀዳማዊ ልደት በሁለተኛው ልደት ታወቀ። እግዚአብሔር አብ ዓለም ሳይዘረጋ ባህሪ ዘእምባህሪ አካል ዘእምአካል ያለ እናት በረቀቀው ዓለም በረቀቀው ምስጢር የወለደው የባህሪ ልጁን ድንግል ያለ አባት ደመ ድንግልናውን ከፍሎ አካል ዘያክልም ፈጥሮ በብርሃን ሰፋድል ተጠቅልሎ በማኅፀኗ ተወሰነ። ሰማይን ከነ ሰራዊቱ ምድርን ከነ ልብሱ እንደያዘ በድንግል ማኅፀን ሲተኛ ሲገለጥ ማኅፀኗ አልጠበበውም ይላል። ስለዚህ ቤተ መቅደስ ስትኖር ስብሕት አንቲ ውድስት አንቲ እያሉ ሲያመሰግኗት አጋንንት ምን መጣብን? የምንሰማው ምንድን ነው? የምናየው ምንድን ነው? የኢያቄም የሐና ልጅ ኃይላችን አንድነታችን ልታከስረን ነው፣ እሷን መግደል አለብን ብለው ዘመዶቿ ካህናቱ አስማተኛ እየፈለጉ እሷን ለማጥፋት በመርዝ ለመግደል ባጋንንት ልከው ለማስመታት ያልተሞከረ ነገር አልነበረም። ግን ተግባሩ ምስጢሩ ከእግዚአብሔር የተወሰነ ስለሆነ አልቻሉም። በመጨረሻ እያደገች ደምግባቷም እየደመቀ ሲሄድ አይሁድ ለምቀኝነት አያርፉምና ይቺ ሕፃን አደገች፣ አቅመ አንስት አደረሰች። ቤተ መቅደሳችን ስርዓቱን ትለውጥብናለች፣ ከቤተ መቅደስ ትውጣ ብለው መከሩ። ሊቀ ካህናቱን ጠርተው ትእዛዟና ፈቃዷን ጠይቀህ ተረዳ ብለው ላኩት። ግድ ነው። ከሕዝቡ ከሊቃውንቱ ተልኮ ዘካርያስ ወደ ቤተ መቅደስ ገባ። ኦ ወለተ ይሁዳ እፎ ትፈቅዲ ትንበሪ፣ ከነገደ ይሁዳ የተወለድሽ ድንግል ፈቃድሽ ምንድን ነው? በዚህ ዓለም ላይ እንደምን ሆነሽ ለመኖር ትፈልጊያለሽ? ብሎ ጠየቀ። እሷም ከእግዚአብሔር በታች ያለኸኝ የተሰጠኸኝ አባት እናት አንተ ነህ። አንተ ወደ እግዚአብሔር ጸሎት አቅርበህ እግዚአብሔርን ጠይቀህ ወስንልኝ እንጂ እኔ ይህንን እመርጣለሁ ብዬ የምመርጠው ነገር የለኝም፣ ጠይቅልኝ አለችው። እውነተኛ አባት በመሆኑ ጸሎቱም መስዋዕቱም በእግዚአብሔር ዘንድ ተቀባይነት ስለነበረው ፈጣሪውን በጸሎት ጠየቀ። ከነገደ ይሁዳ ምሽቱ የሞተችበትን ሰው በትር ሰብስበህ ከቤተ መቅደስ አስገብተህ ስትጸልይበት ስትባርከው እደር። ከዚያ ሀብተ መንፈስ ቅዱስ የሰጠው ሰው ምልክት ያሳያል። ከዘንጉ ላይ ምልክት ይታይልሃል። የዚያ ዘንግ ባለቤት ይጠብቃት ብሎ መልአኩ ምስጢሩን ነገረው፣ አዋጅ ነገረው። በዚያ ዘመን ሞተ አንስት ጸንቶ ነበርና ይላል። በየጎጡ በየነገዱ የሚታውን የአባቱን ዘንግ ሰበሰበ። ያን ሰብስቦ ከቤተ መቅደስ አስገብቶ ሲጸልይበት አደረ። ሲነጋ ዘንጉ ላይ ኦ ዮሴፍ ወልደ ዳዊት ዕቀባ ለማርያም ፍርትከ የሚል በመንፈስ ቅዱስ ተቀርጾ ተጽፎ ከመቋሚያው ራስ ላይ ተቀርጾ ተገኘ። በዚህ ጊዜ ደስ አላቸው፣ ምልክት አገኙ። ያን ምልክት ይዘው ድንግል ከቤተ መቅደስ ወጣች። ካህናት አሉ፣ ሊቃውንት አሉ፣ ሕዝብ አለ። ከዮሴፍ በትር መንፈስ ቅዱስ በነጭ ርግብ አምሳል ወርዶ መቋሚያው ላይ አረፈ ይላል። እንዲያውም መቋሚያው የመንፈስ ቅዱስ መገለጫ ሆነ ይላል። ነጭ ርግብ ከራሱ ላይ ተቀመጠ፣ ዕጣ ቢጥሉም ለሱ ወጣ። በሶስት ምስክር ነገር ይጸናል ይላል ኦሪቱ፣ ወንጌሉም ይናገራል። ስለዚህ በሶስተኛ ምስክርነት በእግዚአብሔር ምስክርነት ድንግል ከቤተ መቅደስ ወጥታ በካህናት ስልጣን በካህናት ምክር አረጋዊ ዮሴፍ ቤተሰብ እንድትሆን እሱ እንዲያገለግላት እሱም እንዲከብርባት በዘካርያስ በሊቀ ካህናቱ መሪነት ከቤተ መቅደስ አውጥተው እጅ ለእጅ ድንግልን አስረከቡት። ዮሴፍ ባለቤቱ ሙታበት ሰባት ልጆች አሳዳጊ ነው። እየወጣ እየወረደ እየነገደ ልጆቹን ሲያሳድግ ጥሪ ከእግዚአብሔር ደረሰው። የድንግል አገልጋይ ሆነ። ድንግል ተሰጠችው። አዘነ፣ ከፋው። ሊቀ ካህናት ሆይ እኔ ነጋዴ ነኝ፣ ቤተሰብ አለኝ። በሕግ ጸንቼ ስኖር ወልጃለሁ፣ ከብጃለሁ። ልጆችን እየወጣሁ እየወረድኩ አሳድጋለሁ። እንደገና ይችን ልጅ ለማገልገል እንዴት እችላለሁ? ኃላፊነቱ ከባድ ነው። በቤተ መቅደስ የኖረች ልጅ ከቤተሰብ ጋር እንዴት ትኖርልኛለች ብሎ አመለከተ። አይ እድሉ ለአንተ ነው የተሰጠ፣ ፍርዱም ውሳኔውም የእግዚአብሔር ነው እንጂ የሰዎች አይደለም። ተቀበል ተባለ። እጅ ነስቶ ተቀብሎ ወስዶ ከቤቱ አስገባት ይላል። ልጆቹ ሰባት ናቸው። አራት ወንዶች፣ ሶስት ሴቶች፣ ሰባት ናቸው። ድንግል የእነሱ ሞግዚት ሆና ገባች። ቤቱን ከነቁልፉ ከነቤተሰቦቹ ለድንግል ሰጥቶ እሱ ለዋል ልደር ሳይል ዕለቱን ንግድ ሄደ። 3 ወር ሲነግድ ሲያተርፍ ሰንብቶ በሶስተኛው ወር መጨረሻ ላይ ወደ ቤቱ ተመለሰ። በዚህ መካከል ድንግል የዮሴፍን ልጆች ለመርዳት በአጭር ታጥቃ ትፈጫለች፣ ትቆላለች፣ ውሃ ትቀዳለች። ምሳቸውን፣ እራታቸውን፣ ቁርሳቸውን እያዘጋጀች ትቀልባቸው ነበር። ከዕለታት አንድ ቀን ማድጋዋን ነጥቃ ወንዝ ውሃ ለመቅዳት ወደ ምንጩ ሄደች። እዚያ ምንጭ ውሃ ላይ ሴቶች በርከት ብለው ተራ አልሰጣት አሉ። ዘመን መልካም ነው፣ ዘመን ክፉ ነው። በተጠንቀቅ ለማለፍ መሞከር ነው። እዚህ መካከል አለባበሷን አዩ፣ ክኔቷን ተመለከቱ። የት ያደገች ናት እያሉ የገዛ ዘመዶቿ ነቀፏት። አንድ የተጠማ ውሻ እየተቅለበለበ ውሃ ሊጠጣ መጣ ወደ ምንጩ፣ አባረሩት። እሷ አየች፣ መጠማቱን አየችና ሲያባረሩት ደግሞ አየች። እናንተ ይህስ የእግዚአብሔር ፍጥረት አይደለም ወይ? አያሳዝናችሁም ወይ? ለምን ውሃ አታጠጡትም አለች። ከሴቶቹ አንዲቱ ነቀሁ ብላ እቴ አንቺስ አለባበስሽ የስራ ፈት አለባበስ ይመስላል። እኛስ ባሎች አሉን፣ ልጆች አሉን፣ ቤተሰቦች አሉን፣ ለቤታችን እንቸኮላለን። አንቺ ስራ ፈቲቱ አጠጪው ብለው በዘለፋ ቃል ገሰጿት ይላል። እሷ ግን የወርቅ ጫማዋን አውልቃ ውሃዋን እንዳያረክስባት እልፍ አድርጋ የተቀዳውን የሞላውን እንስራ እየቀዳች በጫማዋ አጠጣችው። ርኅሪተ ልብ አንቲ ለኩሉ ዘነፍስ የሚያሰኘውም ይህ ነው ይላል። ከዚህ በኋላ አንዲቱ ጓደኛ መጣችና እቴ ማድጋሽም አጎደልሽው፣ የሞላው ጎደለ፣ ውሃው የጉድጓድ ውሃ ነው፣ መቅጃም የለሽ፣ ጎደሎን ስራ ይዘሽ ልትሄጂ ነው አለቻት። ሰማሽ አለች። ውሃ የሚፈልቀው እኮ ከታች ወደ ላይ እኮ አይደለም፣ ውሃ የሚፈልቀው ከላይ ከሰማይ ነው። ለዚህ ለተጠማ ውሻ ያጠጣ አምላክ ለእኔም የጎደለውን ይሟላልኛል አለች። በዚህ ጊዜ ጎድሎ የነበረውን ስራው በታምራት ሞላ። ደነገጠች። ድንግል አመዛዘነች፣ ያቺ አፈረች። ዛሬ የሞላውን ማድጋ ብድግ አድርጋ ተሸክማ ወደ ቤቷ ልትሄድ ስትል እንስራውን ብድግ ስታደርግ መልአኩ ብርሃን ለብሶ ብርሃን ተጎናጽፎ የብርሃን ዘውድ ደፍቶ የብርሃን አበባ ይዞ ለመጀመሪያ ጊዜ በጨለማው ዘመን በመከራው ዘመን ወናሁ ትጸንሲ እነሆ ትጸንሳለሽ ድንግል። ዞር አለች፣ ተሰወራት፣ ደነገጠች። እንዲህ በአእምሯ ቀድሞ በታሪክ እንደምንሰማው አባቴ አዳምን እናቴ ሔዋንን ከገነት ተሰረቅርቆ ገብቶ በዕፀ በለስ ፍሬ አታሎ ከእግዚአብሔር እንዳፈናቀላቸው እኔንም ምንም ምንም አላውቅ ልጅ እንዲህ ያለ የምታት የማይታይ የማይጨበጥ ሰላምታ እንዴት ወደ እኔ ይመጣል? መልአኩን ሰይጣን ነው አለችው። በሕሊናዋ ነቀፈችው፣ አልተቀበለችውም። ውዳሴ ከንቱ የለማ፣ ውዳሴ ከንቱ ይጠላል እንጂ አያከብርም፣ ያዋርዳል እንጂ አያስመሰግንም። ውዳሴ ከንቱ መርዝ ነው። ውዳሴ ከንቱ የተፈጠረ የተገኘ ከዲያብሎስ ነው። ማድጋዋን ተሸክማ ወደ ቤቷ ሄደች። ሄዳ ቤቷ ለመግባት ስትደርስ ከበሩ ላይ ስትደርስ ሁለተኛ እነሆ ድንግል ትጸንሻለሽ የሚለውን በቋንቋ ነገራት። ገባች፣ ማድጋዋን አወረደች። አይ ይህ ነገር ደጋገመኝ፣ እውነትም ይሁን ውሸት ቤተ መቅደስ ገብቼ መረዳት አለብኝ ብላ ማድጋዋን እዚህ አስቀምጣ ከደናግለ እስራኤል የተካፈለችውን ወርቁን ሐሩን ይዛ ቤተ መቅደስ ከነበረችበት ገብታ ቋንጢ ወንበር ላይ ተቀምጣ ወርቁን ከሐር ሐሩን ከወርቅ እያስማማች ስትፈትል ሁሉም በስራ ውጤት ነው የሚገኙ። ብርሃን ለብሶ ብርሃን ተጎናጽፎ የብርሃን ዘውድ ደፍቶ የብርሃን አበባ ይዞ እጅግም ሽማግሌ ሳይሆን እጅግም ወጣት ሳይሆን የ40 የ50 ዓመት ሽማግሌ መስሎ የብርሃን አበባውን ይዞ እየተንጎራደደ ተፈሥሒ ኦ ድንግል ምልዕተ ጸጋ፣ 5500 ዘመን የተሰወረ የፍቅር ሰላምታ በዲያብሎስ ቁራኝነት ተውጦ የነበረ ሰላም ተፈሥሒ ኦ ድንግል፣ ድንግል ሆይ ደስ ይበልሽ ብሎ መልአኩ ሲያረጋጋት ይሄ ሰላም ከየት የመጣ ነው? እኔ ማን ነኝ? ይህ ሰውዬስ ምንድን ነው? አባቴ አዳምን እናቴ ሔዋንን በገነት ተስረቅርቆ ገብቶ አታሎ እንዳፈናቀላቸው እኔንም ሊያፈናቅለኝ ሊያረክሰኝ ነው፣ ሊዋጋኝ ነው። አንተ ማን ነህ? ማለት እኔ የእግዚአብሔር ተላላኪ የእግዚአብሔር አገልጋይ እውነተኛ መልአክ ነኝ፣ ገብርኤል እባላለሁ። ላኪው ንጉሡ ነው፣ ተላኪው እኔ ነኝ። ምስጢሩም አምላክ ከአንቺ ሰው ይሆናል፣ ከአንቺ ይገኛል። በሕቱም ድንግልና ጸንሰሽ በሕቱም ድንግልና አምላክን ትወልጃለሽ። እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ በእግዚአብሔር ዘንድ ፍጹም ባለሟልነትን አግኝተሻል፣ ተሰጥቶሻል፣ ሀብትሽ ነው። ወናሁ ትጸንሲ ወትወልዲ ወልደ፣ እነሆ በሕቱም ድንግልና ጸንሰሽ በሕቱም ድንግልና አምላክን ኃያል ወልድን ታስገኛለሽ። ከዚህ የበለጠ የምስራች የለም። ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ በዓለም ያለው ፍጥረት በሙሉ ከአንቺ በተገኘው ኃይል፣ ከአንቺ በተገኘው ሕይወት፣ ከአንቺ በተገኘው ንጽሕና ቅድስና ዓለም ይከብራል። የዲያብሎስ መንግስት ይፈራርሳል። የረከሰው ይቀደሳል። የተሰደደው ይመለሳል። እስር ቤቱ ይፈተሻል። የሞቱት ይነሳሉ። የምስራቹ መልእክቱ ይህ ነው። 5500 ዘመን የተዘነጋ በጠላት የታሸገ ፍቅር እነሆ ተገለጠ። የመላእክትም የሰዎችም ማዕከላዊ እርቅ ማዕከላዊ ሰላም የተገኘ በዛሬው ዕለት ነው። አስተጋባተነ እግዝእትነ ቅድስት ድንግል ማርያም እንዘ ውስተ ጽልመት ሀሎነ ብሏል ሊቁ። በስደት በድንቁርና በብቸኝነት በባርነት ተበትነን ፈቃጃትን ስንኖር ድንግል ማርያም እነሆ ሰብሳቢ ሆነችን ብሏል። ዲያብሎስ ከነሰራዊቱ ያዘነበት ያፈረበት ዕለት ነው። እንኳን ደስ አላችሁ። እመቤታችን በቃል ኪዳኗ ትጠብቃችሁ። ለሀገራችን ለኢትዮጵያ ለወገኖቻችን ሁሉ ሰላሙን ይቅርታውን ይላክልን። በዓሉን የተባረከ የተቀደሰ ዕለት ያደርግልን። አባታችን ሆይ።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ቆያችሁን? በእማማ ሚዲያ ተዘጋጅቶ የሚቀርብላችሁ የቅኝት መርሃ ግብራችንን እነሆ ይዘን ቀርበናል። አብራችሁ እንድትቆዩ በአክብሮት ጋበዝን። በዛሬው የቅኝት መርሃ ግብራችን በቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም የአባታችን የአቡነ ዜና ማርቆስ ዓመታዊ የንግስ ክብረ በዓል ተከብሮ ውሏል። በዕለቱም በደብሩ ካህናት እንዲሁም በደብሩ የሰንበት ተማሪዎች የወረብ ዝማሬ ቀርቧል።
በእንቆ ባሕር፣ በእንቆ ባሕር፣ በእንቆ ባሕር፣ በእንቆ ባሕር፣ በእንቆ ባሕር፣ በእንቆ ባሕር ትፈትል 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 በእንቆ ባሕር ትፈትል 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 በእንቆ ባሕር።
አሰራያ መላክ፣ አሰራያ መላክ፣ አሰራያ መላክ፣ አሰራያ መላክ፣ አሰራያ ዘይኮነ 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 አሰራያ መላክ ዘይኮነ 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 አሰራያ መላክ።
በመቀጠልም ዕለቱን በተመለከተ የአባታችን የአቡነ ዜና ማርቆስን ታሪክ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል እንደሚከተለው አስተምረዋል።
ዛሬ የምናከብራቸው ታላቁ አባታችን አቡነ ዜና ማርቆስ ናቸው። እንግዲህ አባታችን አቡነ ዜና ማርቆስ የተጸነሱት የካቲት 24 ቀን ነው። የተወለዱት ህዳር 24 ቀን ነው። አቡነ ዜና ማርቆስ ዛሬ እረፍታቸው ነው። ክብር ለመድኃኔዓለም ይሁን።
ውድ የእማማ ሚዲያ አድማጭ ተመልካቾቻችን፣ የአባታችን የአቡነ ዜና ማርቆስ ዓመታዊ የንግስ ክብረ በዓልን በተመለከተ ያቀረብንላችሁ የቅኝት መርሃ ግብራችንን በዚሁ አጠቃለልን።